ዕብራውያን ምዕራፍ 2። ስለዚህ ከሰማነው ነገር ስተን እንዳንወድቅ ለሰማነው ነገር አብልጠን ልንጠነቀቅ ይገባናል። ምክንያቱም በመላእክት በኩል የተነገረው ቃል ጽኑ ከሆነና ማንኛውም መተላለፍና አለመታዘዝ ተገቢውን ቅጣት ከተቀበለ፣ እኛስ እንዲህ ያለውን ታላቅ ድነት ቸል ብንል እንዴት ልናመልጥ እንችላለን? ይህ ድነት በመጀመሪያ በጌታ ተነገረ፣ ከእርሱ የሰሙትን ለእኛ አረጋገጡልን። እግዚአብሔርም በምልክት በድንቅና በልዩ ልዩ ታምራት እንዲሁ እንደ ፈቃዱ በታደሉት የመንፈስ ቅዱስ ስጦታዎች ስለዚሁ ነገር መስክሯል። ይህን የምንናገርለትን መጪውን ዓለም ለመላእክት አላስገዛም። ነገር ግን አንዱ በሌላ ስፍራ እንዲህ ብሎ መስክሯል። ታስታውሰው ዘንድ ሰው ምንድን ነው? ታስብለትስ ዘንድ የሰው ልጅ ምንድን ነው? ከመላእክት ጥቂት አሳነስከው፣ የክብርና የምስጋናን ዘውድ ጫንክለት፣ ሁሉንም ከእግሩ በታች አስገዛህለት። እግዚአብሔር ሁሉን ከበታቹ ሲያስገዛለት ያስገዛለት ምንም ነገር የለም። ይሁን እንጂ በአሁኑ ጊዜ ሁሉን ነገር ተገዝቶለት አናይም። ነገር ግን በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ ከመላእክት ጥቂት እንዲያንስ ተደርጎ የነበረው ኢየሱስ የሞትን መከራ በመቀበሉ አሁን የክብርና የምስጋና ዘውድ ተጭኖለት እናየዋለን። ሁሉ ነገር ለእርሱና በእርሱ የሚኖር እግዚአብሔር ብዙ ልጆችን ወደ ክብር ለማምጣት የድህነታቸውን መስራች በመከራ ፍጹም ሊያደርግ የተገባ ነበር። ሰዎችን የሚቀድሰውና የሚቀደሱት ሰዎች ከአንድ ቤተሰብ ናቸው። ስለዚህ ኢየሱስ ወንድሞች ብሎ ሊጠራቸው አያፍርም። እንዲህም ይላል፣ ስምህን ለወንድሞቼ እነግራቸዋለሁ፣ በጉባኤ መካከል ምስጋናህን እዘምራለሁ። እንዲሁም እኔ በእርሱ እታመናለሁ። ደግሞም እንዲህ ይላል፣ እነሆ እኔና እግዚአብሔር የሰጠኝ ልጆች። ልጆቹ በምስጋናና በደም እንደሚካፈሉ እርሱ ራሱ ደግሞ ያንኑ ተካፈለ። ይኸውም በሞት ላይ ኃይል ያለውን ዲያብሎስን በሞቱ ኃይል እንዲደመስስ ነው። እንዲሁም በሕይወት ዘመናቸው ሁሉ በሞት ፍርሃት ባርነት የታሰሩትን ነፃ እንዲያወጣ ነው። እርሱ የመጣው መላእክትን ለመርዳት ሳይሆን የአብርሃም ዘር ለመርዳት እንደሆነ ግልጽ ነው። ስለዚህ በሁሉ ነገር ወንድሞቹን መምሰል ተገባው። ይህን ያደረገው መሐሪና ታማኝ ሊቀ ካህን ሆኖ እግዚአብሔርን ለማገልገልና ለሕዝቡ የኃጢአትን ስርየት ለማስገኘት ነው። እርሱ ራሱ በተፈተነ ጊዜ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላልና። ባለፈው ሳምንት ዕብራውያን ማጥናት ጀምረናል። ባለፈው ሳምንት ብዙ ነገር አውርተናል። ስለ ኢየሱስ ሉዓላዊነት፣ ከመላእክት ጋር ስላለው ነገር፣ ብዙ የጌታን ድምፅ እንዴት እንሰማለን፣ ብዙ ነገር አውርተን ነበር እና ዛሬ ደግሞ ምዕራፍ 2ን እናጠናለን። የመጀመሪያው ጥያቄ የሚለው ምንድን ነው? ጸሐፊው ለእግዚአብሔር መልእክት ትኩረት የመስጠትን አስፈላጊነት ጎላ አድርጎ የገለጸው እንዴት ነው? ባነበብነው ክፍል ላይ ጥያቄ አለ። ይህን ጥያቄ እንግዲህ የተረዳነውን እንወያያለን።
በዚህ ክፍል ላይ ምንድን ነው ብለው፣ ስለዚህ ከሰማነው ነገር ምናልባት እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ያስፈልገናል። በመላእክት የተነገረው ቃል ጽኑ ከሆነ፣ የዛን በብሉይ ኪዳን ዘመን በመላእክቶች በኩል የተነገረው ነገር ያ ቃል ጽኑ ከሆነ፣ መተላለፍና አለመታዘዝ ሁሉ የጽድቅን ብድራት ከተቀበለ፣ እኛስ እንዲህ ያለውን ታላቅ መዳን ቸል ብንለው እንዴት እናመልጣለን? በዛ ሰዓት ላይ በአይሁዶች በተሰጠው በሕግ ስርዓት ወይም በአይሁዶች ሕግ ስርዓት መሰረት አንድ ሰው ጥፋት ካጠፋ በዛ ሰዓት ይቀጣ ነበር፣ ቅጣት ያገኘው ነበር። ምናልባት ያ እውነት ከሆነ፣ በዛ ሰዓት በመላእክቶች በኩል ሲናገሩ የነበሩት ያ ጽኑ ከሆነ፣ የአይሁዶች ሕጉ ደግሞ ጽኑ ከሆነ፣ ለእኛስ በዚህ ዘመን በአዲስ ኪዳኑ ዘመን ላይ የማንታዘዝና በቃሉ የማንኖር ከሆነ ቅጣት አይጠበቅም ወይ? ከቅጣትስ እናመልጣለን ወይ? የሚለውን ነገር እዚህ ጋር ያስቀምጣል። ምክንያቱም ለሰማንበት ለዛ ለእግዚአብሔር መልእክት ትኩረት መስጠት እንዳለብን፣ ለቃሉ ትኩረት መስጠት እንዳለብን፣ በቃሉ ላይ ደግሞ ተንተርሰን በቃሉ መሰረት ማሄድ እንዳለብን ነው በዚህ ክፍል ላይ የምናገረው። ምክንያቱም ለሰማናቸው ነገሮች ጥንቃቄ ማድረግ እንዳለብን፣ ባለፈው ቅድም እንዳልኩትም ባለፈው ሮብ ፓስተር ሲያስተምሩ እንደነበረ በሰማነው ነገር ጸንተን እንድንኖር ምን ማድረግ አለብን? በሰማንበት ቃል እንዳንወድቅ ሰምተን ደግሞ በዛው ጸንተን እንድንቆም ምን ማድረግ ነበረብን? አንደኛ ተግተን መቆም አለብን። መጠንቀቅ አለብን። በህይወታችን ላይ ስንንቀሳቀስ፣ ስንመላለስ፣ ስንሰራ፣ በተለያዩ ነገሮች ስናደርግ በጥንቃቄ ወይም ጥንቃቄ በተሞላ መንገድ መሄድ አለብን የሚለውን ስሉ ነበር። ሌላ ደግሞ በጣም ትልቁና የመልእክቱ ዋናው ዓላማውን ሲያስቀምጡ የነበሩት እንዴት ነው? የጸናውን ክርስቶስ ኢየሱስን መመልከት አለብን። ምክንያቱም ክርስቶስ ኢየሱስ በዚህ ምድር ላይ ሲመላለስ በነበረበት ሰዓት ብዙ ችግሮች ነበሩ፣ ብዙ ፈተናዎች ነበሩ። ብዙ እንደ ሰው በሰውኛ በሰው አእምሮ መቋቋም የማንችለውን ብዙ ችግሮችን አልፎ አሸንፎ ሄዷል። ስለዚህ እኛም በዚህ ቃል ላይ ጸንተን ለመቆም የጸናውን ክርስቶስ ኢየሱስን መመልከት አለብን የሚለውን ሲያስቀምጡ ነበር። ከዛ ደግሞ በአራተኛ ነጥብ ላይ ደግሞ እርስ በርስ መመካከር አለብን። ምክንያቱም መውደቅ እንደሌለብን፣ ከቃሉ ፈቀቅ ማለት እንደሌለብን፣ ቅድም ወንድማችንም ስል እንደነበረ ከቃሉ መውጣት እንደሌለብን ይናገር ነበር እና ስለዚህም እኛ በሰማነው ነገር ላይ ትኩረት አድርገን ጥንቃቄ አድርገን በክርስቶስ በማመን በተገኘው ደህንነት ላይ ህይወታችንን መሰረተን በዛ መንቀሳቀስ እንዳለብን ወይም መሄድ እንዳለብን ነው በዚህ ክፍል ላይ የሚያሳየው ማለት ነው።
ምንድን ነው የሰማነው የሚለውን ነገር እናንተ ማንስታችኋል። መዳናችን ነው የሰማን። ከማን ነው የሰማን? በመጨረሻው ዘመን እንግዲህ ዘመኑን ባለፈው አንስተን አውርተን ነበርና እንግዲህ በሶስት እንደተከፈለ የቀድሞ ዘመን፣ የአሁኑ ዘመንና ወደፊት ዘመን ነው። አንድ ጥያቄ ላይ አሁንም ይጠብቀናል። በአሁኑ ዘመን የመጨረሻ ዘመን የሚባለው ላይ ማን ነው የተናገረን? ክርስቶስ ነው የተናገረን። ምንድን ነው የተናገረን? መዳናችንን ነው። እሱም ደግሞ practical የሆነ ነገር ነውና በክርስቶስ የተደረገልን እሱን ነው የሰማን። ከሱ ፈቀቅ እንዳንል ነው አሁን እዚህ ጋር ጎላ አድርገን ማሰብ ያለብን ነገር ነው። ስለዚህ መዳናችን ደግሞ እንዴት ነው even የምናረጋግጥ የሚለው ራሱ ማብራሪያው ምንድነው? ቁጥር 4ን ደግሞ ይሰጠናል። እግዚአብሔርም በምልክት በድንቅና በልዩ ልዩ ታምራት እንዲሁም እንደ ፍቃዱ በታደሉት የመንፈስ ቅዱስ ስጦታዎች ስለዚህ ነገር መስክሯል ይላል። መንፈስ ቅዱስ ራሱ ሮሜ ላይ ስናጠና በነበረ ጊዜ እንደውም አሕዛቦች ራሱ ጥሩ ነገርን በህሊናቸው ያውቃሉ። እኛ የዳን ደግሞ በህሊናችን ጥሩ ነገር እናውቃለን። እንደዛም ደግሞ የዳንነን መንፈስ ቅዱስ ደግሞ ይረዳናልና ስለዚህ ከሰማነው ነገር በሐሰት ትምህርቶች ስለዚህ በዓለም ብልጭልጮች እንዳንወሰድ እንዳንንሸራተት ደግሞ የማግዙን ብዙ ነገሮች አሉና ስለዚህ ክርስቶስን ከተከተልን ከዛ ፈቀቅ አንልም። ይሄንን ትኩረት ማድረግን ያሳየናልና እንደውም እንደ ማብራሪያ እዚሁ የዕብራውያን መጽሐፍ ምዕራፍ 12 ቁጥር 25 ላይ ምንድነው የሚለው? ለሚናገረው እምቢ እንዳሉ እንዳትሉ ተጠንቀቁ። እነዛ በምድር ሳስረዳቸው እምቢ ባሉ ጊዜ ካላመለጡ ከሰማይ ከመጣው ፈቀቅ የምንል እኛስ እንዴት እናመልጣለን ይላል። አሁንም እዚህ ጋር ምንድነው የማስጠንቀቂያ መልእክት ነበር መግቢያችን ላይ ያለው። እዚህ ጋርም ደግሞ የማስጠንቀቂያ ሌላ መልእክት ነውና ይመሳሰላል። ሀሳቡን በማብራሪያው ያገኘሁትና ምንድነው ማን ከተናገረው እምቢ ካለ ነው የመላእክቶቹ በሐዋርያዎች በየትኞቹም ሲነገር ነበር ለአባቶቻችን። አሁን ግን የመጣው በኢየሱስ ነው። ስለዚህ መካከለኛ ሆኖ ሲናገረው ነበረ። የመላእክቶቹ ራሱ ዋጋችን እንደማሰጠን አውቁ ነበር። ደግሞ እንዴት ይልቅስ አያስጠይቀንም የሚለውን ነገር በደንብ አስረግጦ ነግናልና detail ነው። Thank you.
አዎ፣ ስለዚህ እኔም ሳነበው የተረዳሁት የእግዚአብሔር መልእክት ላይ ትኩረት መስጠት እንዳለብን የሚናገረው እዚህ ጋር ጸሐፊው ያው የእግዚአብሔር መልእክት ክርስቶስ ነው። ማለትም ምናልባት በምዕራፍ 1 ላይም አይታችሁታል። ሙሉ ምዕራፉ የሚናገረው ስለ ክርስቶስ ነው አይደለ? ከዚህ በፊት የነበሩት በነቢያትም በመላእክትም በተለያየ መንገድ even የተሰጠው ሕግ ራሱ ክርስቶስን ነው የሚያመለክተው ወይንም ደግሞ የክርስቶስ መምጣትን ነው የሚገልጸው። በዛ ሕግ እንኳን ሰዎች ማለት ሙሉ በሙሉ ማድረግ ስለማይችሉ ግን ደግሞ የሆነ ተስፋ እንዲኖራቸው ወይንም ደግሞ ከዚህ routine ማን ያወጣናል የሚለውን ጥያቄ ኖሮባቸው ያን ነገር ሲያስቡ ጊዜ ክርስቶስ እንደሆነ የሚያሳይ ሕጉም ሁሉም ነገር ነቢያትም ሁሉም ነገር የሚናገረው ስለ ክርስቶስ ነው ማለት ነው። እና እዚህ ጋርም ጸሐፊው እንደ ምሳሌ አድርጎ የሚጠቀመው እሱን ነው። በዛን ጊዜ የተሰጠው ሕግ እንኳን ማለት እዛ ላይ የማይፈጽሟቸው ሰዎች ቅጣት እየተቀጡ ነበረ። Even ሕጉን ራሱ የማይቀበል የናቀ ራሱ ያለ ምሕረት እንደሚገደል መጽሐፍ ቅዱስ ላይ ይናገራል አይደለ? እና ይሄን ያህል ሕጉ ራሱ power አለው ወይንም ደግሞ ኃይል አለው ማለት ነው። ይሄ ስለ ክርስቶስ እየተነገረ እየተነገረ መጥቶ እዚህ ጋር ደግሞ በእኛ በዚህ ዘመን ደግሞ ክርስቶስ ለኛ ተገልጦልናል። ስለዚህ ይሄ ሁሉ የሚናገርለትን ክርስቶስ ራሱ አለመቀበል ራሱ የራሱ የሆነ consequence እንዳለው ወይንም ደግሞ የራሱ የሆነ ውጤት እንዳለው፣ like መጀመሪያ ላይ እንዳለው አለመታዘዙ ቅጣት እንዳለ ሁሉ ክርስቶስን አለመቀበልም መጨረሻ ላይ የሚጠብቀን ነገር እንዳለ ይነግረናል ማለት ነው። ይህም ደግሞ ምንድነው? በክርስቶስ ያው ያላመኑት ያልዳኑት ክርስቶስ እንደ ግል አዳኛቸው አድርገው ያልተቀበሉ ሰዎች የዘላለም ሞት ወይንም ደግሞ ሲኦል እንደሚጠብቃቸው ነው ማለት ነው፣ በሌላ ቋንቋ እንትን ስንለው ማለት ነው። ስለዚህ እዚህ ጋር ጸሐፊው more እንትን አድርጎ የሚነግረን መልእክቱ ላይ ትኩረት መስጠት እንዳለብን የሚነግረን አንድም እንደ ማስጠንቀቂያ ነው። ማለት በእሱ የማያምን ያ የዘላለም ሞት ይጠብቀዋል። ስለዚህ ትኩረት ማድረግ አለብን። የሰማችሁት እውነት ማለት ትክክል ነው። ስለዚህ እሱንም ጠብቁት። መዳናችሁን የሚያረጋግጥላችሁ ወይንም ደግሞ ወደ ዘላለም ሕይወት የሚመራችሁ ያ እውነት ነው። እሱን ጠብቁ። ይሄን እውነት ደግሞ ላልተቀበሉት ደግሞ ወይንም ደግሞ ከተቀበሉትም ሆነው ግን ያልጠበቁት ደግሞ የሚጠብቃቸው ነገር አለ ማለት ነው። ስለዚህ ይሄን ነው more እንትን አድርጎ የሚናገረው። ያው እናንተም ብላችሁታል እና እኔም የተረዳሁት ነገር ይሄንን ነው።
ኢየሱስ ሲመጣ ይሄንን ዓለም እንደሚገዛ እንግዲህ 1000 ዓመት ይነግሳል ስለሚል ቃሉ እንደዚህ አይነት ማብራሪያዎችን እያጠናው ነበርና even ለሰው ትኩረት የተሰጠው ራሱ እዚህ ጋር ኢየሱስ ያኔ እዚህ ምድር ላይ ሲሾም ምድርን የሚገዛ ራሱ ጻድቃን ይሆናሉ፣ ያኔ አማኞች ይሆናሉ፣ ያኔ የመንግስት structure ን ሁሉ ይይዛሉ የሚል ጽሁፍ እያነበብኩ ነበርና ይሄ ማለት በዛኛው በሚቀጥለው ዓለም ኢየሱስ ሲገዛ መላእክት ሳይሆን የሚገዙት ኢየሱስ ነው ይላል። እንደዛም ለሰውም ራሱ በዛ ጊዜ ተጠንቅቀን አሁን ካጠናነው ቃል ድነታችንን ጠብቀን ሳንሸርተት ሳንል ጠብቀን ለዛ አክሊል ከበቃን እኛም ደግሞ ወንድሞቼ ብሎ ለመጥራት ያላፈረ ኢየሱስ እኛም ደግሞ ያነ ምንድን ነው ምድር ላይ ስልጣን እናገኛለን እና ከኢየሱስ ጋር ኢየሱስ እንደሚሰለጥን ነው የኢየሱስ ድርሻ። ያነ ምንድን ነው ሰዎችን ያኔ ስልጣን የሚሰጥ ኢየሱስ ነው። አሁንም ስልጣን ለባለስልጣናቶች ስልጣን የሰጠ ኢየሱስ ነው። ሮሜ ላይ ስናጠና ነበርና ታዲያ የሚኖሩበትን እሱ ነገሮች ብዙ ነገሮች ወደ አእምሮ እየመጣ ነበርና ይሄንን ሲያነብ እንዲህ ይላል። ስለዚህ ያኔ እንደውም ለጻድቃን ብቻ ይሆናል ይሄ ዓለም የሚለው ነገር አይቼ ነውና ወንድሞቼ ትጨምሩበታላችሁ፣ እህቶቼም እዛ ጋር ብዬ አስባለሁ። እንደውም ምንድን ነው የሚል ከቁጥር 8 ጀምሮ ሁሉን ከእግሮቹ በታች አስገዛለት ብሎ መሰከረ ይላል። ሁሉን ከእርሱ በታች ባስገዛ ጊዜ ያልተገዛለት ምንም አልተወምና ይላል። አሁን ግን ሁሉ እንደተገዛለት ገና አይደለም ይላል። እንግዲህ ሁሉ በእግሮቹ ስር ተገዛለት ብሎ የቀረ ነገር እንዳለ ደግሞ ነገር ያሳያልና ነገር ግን በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ ብሎ ይቀጥላል ቁጥር 9 ላይ። እንደውም ከመላእክቶች ጋር ራሱ ቅድም ወንድማችን ሲያነሳ እንደነበረ ዝቅ ብሏል ይላልና እሱ አሁን እኛን ለማዳን ያደረገው ነገር ነው። ያኔ ግን ምንድን ነው ይሄንን ደግሞ ድል ነስቶ ተነስቷልና ክርስቶስ ያኔ በኃይሉ ይገለጻልና በሚመጣው ዓለም ስለዚህ መላእክቶች የሚሰለጥኑበት ሳይሆን ክርስቶስ የሚሰለጥንበት አጎልቶ የሚታይበት እንደሆነ ነው የተረዳው። Thank you። በዚህ ልጨርስ።
እሺ አባ ተባረክ። አዎ ብዙ ነገሩን ብሎታል። እኔም እዚህ ጋር የተረዳሁት አንድም ይህን የመጪው ዓለም የምንለውን አሁን ክርስቶስ ሲመጣ ጊዜ ክርስቶስ በሙላት ያለ ምንም ሁሉም ነገር ከእሱ በታች ሆኖ የሚገዛበት ጊዜ ላይ በዛን ጊዜ ያለውን ነገር ነው የሚያሳየው እና ሁሉም ከእርሱ እግር በታች እንደሚገዛለት እኛም ደግሞ እንደውም ለመላእክት ሳይሆን እንደውም ለእኛ እኛም ማለትም ያመንን ሰዎች ከክርስቶስ ጋር በዛን ጊዜ ገዢዎች እንደምንሆን ያን ጊዜ ተካፋዮች እንደምንሆን ይነግረናል ማለት ነው። እንዲሁም ደግሞ ክርስቶስ ወደዚህ ምድር ሲመጣ ጊዜ ልክ እንደኛው ሰው ሆኖ ነው ሲመላለስ የነበረው እና በዚህ ላይም ጸሐፊው እንደሚናገረው እንደኛ ሆኖ ሲመላለስ የዛኔ ማለት ከመላእክት በጥቂት አንሰን ነው አይደል የሰው ልጅ ያለው እና እሱም በዛ level ነበረ፣ በዛ level እንደነበረ ያሳያል። ነገር ግን ሞትን መከራን በመቀበሉ ምን ሆኖ እናየዋለን? በመጪው ዘመን የምስጋናን ዘውድ ተጭኖለት እናየዋለን ይላል ማለት ነው። ስለዚህ መጪው ዘመን ወይንም ደግሞ ይሄ የምናስበው የሚመጣው ዘመን ክርስቶስ በሙላት ገዢ ሆኖ የሚኖርበት ወይንም ደግሞ ለዘላለም የምንኖርበት ጊዜ ነው ማለት ነው። ስለዚህ የክርስቶስን በሚና የሚያሳየው እዚህ ጋር ጸሐፊው ክርስቶስ ገዢ እንደሆነ plus ደግሞ እኛም በዛን ሰዓት ከሱ ጋር ገዢዎች እንደምንሆን ያሳያል ማለት ነው። ተባረኩ።
ግን እዚህ ክፍል ላይ ጸሐፊው ከመላእክት ጋር ነው እያነጻጸረ አሁን ምዕራፍ 2ም ላይ በምናይበት ጊዜ የኢየሱስ ክርስቶስን ገዥነትም የሚያነሳው ማለት ነውና ከመላእክት ጥቂት አሳነሰው የሚለውን ሐሳብ ያነሳል። እና ይህን የሚያነሳው ለምንድን ነው? ዕብራውያን ወይም አይሁዶች እንግዲህ ስለ መላእክት፣ ስለ አብ፣ ስለ ያህዌ በደንብ ያውቃሉ። እንግዲህ እነሱ ያልተቀበሉት ወይም በደንብ ያልተረዱት ስለ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ገና ይመጣል፣ ክርስቶስ የምንጠብቀው ይመጣል ብሎ ስለሚያምኑ የመጣው ክርስቶስ ነው ብሎ ስለማይቀበሉ ነው አሁን ብዙ እያስረዳ ያለው ማለት ነው። እና አሁን የመጣው እነሱ በጠበቁት ወይ አይደለም። እነሱ እንደ ንጉስ ይመጣል፣ እንደ ገዢ ይመጣል፣ እሱ በሚመጣ ጊዜ ለኛ እረፍት ይሰጣል ብሎ ነው የሚጠብቁት ማለት ነው። እና እውነትም እሱ እረፍት የሚሰጥ ነው በመጣ ጊዜ። ግን የመጣበት ወይ እነሱ በሚመጡት ወይ አይደለም። እንዴት ነው የመጣው? ለአይሁድ ብቻ ስላልመጣ ለሰው ሁሉ እንደመጣ ይናገራል አይደል? ቁጥር 9 ላይ በምናይበት ጊዜ በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ ከመላእክት ይልቅ በጥቂት አንሶ የነበረውን ኢየሱስን ብሎ ይናገራል። ስለ ሰው ሁሉ እንግዲህ እሱ እንደ ንጉስ ቢመጣ ለሌሎች እድል ፋንታ የለም፣ ለአሕዛብ እድል ፋንታ አልነበረውም ማለት ነው። የመጣው አመጣጥ ሁሉንም ሰው አይሁዶችንም አሕዛብንም በሚያካትት መልክ ነው የመጣው። ስለ ዓለም ነው የመጣውና ያንን መንገድ እነሱ አልተቀበሉትም ማለት ነው። እና ያ እነሱ በሚጠብቁት ወይ መጥቶ የሚገዛበት እረፍት የሚሰጥበት ያ አገዛዝ አለ፣ ያ የ1000 ዓመት መንግስት ማለት ነው። እና ግን አሁን የመጣበት ደግሞ ሰዎች ወደዛ ዓለም እንዲገቡ፣ ወደ 1000 ዓመት ዓለም እንዲገቡ ወይም ገብቶ እረፍት እንዲወስዱ፣ በኢየሱስ ክርስቶስ አገዛዝ ውስጥ እንዲገቡ ለሁሉም መንገድ ለማመቻቸት ወይም የመዳንን መንገድ ያንን ታላቁን መዳን ለሁሉም ለማብሰር ነው የመጣው ማለት ነው። እና እነሱም ሊጸድቁ ስላልቻሉ፣ even እነሱ ቃል ቢኖርም፣ ሕግ ቢኖራቸውም፣ እግዚአብሔር ያለ ሕዝብ ቢኖሩም፣ ተስፋ ያላቸው ቢሆኑም በዛ መንገድ ሊጸድቁ ስላልቻሉ ለነሱም ጥፋት ለሚጠበቃቸውም ለአሕዛቦችም ጭምር ለሁሉም የመጣ እንደሆነ እናያለን። ለዛም ነው ያን ወቅት ያንን ሞት ይቀምስ ዘንድ ከመላእክት ያነሰው ማለት ነው እና አንሶ የታየው ለምንድን ነው የታየው? ሞትን እንደ ሰው፣ እሱ አምላክ ሆኖ አይሞትም እንደ አምላክነቱ፣ ግን እንደ ሰው ሙሉ ሰው ሆኖ ስጋዊ ሞት መሞት ነበረበትና ያንን ሊቀበል ስል ከመላእክት ጥቂት አንሶሃል ይላልና ያ ከቅድስና አንጻር አይደለም ያነሰው ማለት ነው፣ ሰው በመሆኑ ነው። እና እንግዲህ መላእክት ያው ከሰው የሚበልጡበት ሁኔታዎች አሉ። ከዛ አንጻር በምናይበት ጊዜ ማለት ነው። መላእክት እንግዲህ በእግዚአብሔር ፊት እንደ ሰውኛ እኛ በክርስቶስ ኢየሱስ በኩል እንቀርባለን እንጂ እኛ መቅረብ አንችልም። እነሱ ግን ከእግዚአብሔር ሰምቶ ወደ ሰዎች በብሉይ ኪዳን ዘመን ላይ ስናይ እንደነበረ መልእክት ያመጣሉ። እግዚአብሔር ወደ ሚልከው ሁሉ ያንን መልእክት የሚያስፈጽሙ ናቸውና ሰው ግን እንደዛ ሊሆን አይችልም። እግዚአብሔር ግን በመንፈስ ሲያደርግም actually እናያለን። ግን እንደ መላእክት ብዙ ጊዜ ሰዎች act ሲያደርጉ በብሉይ ኪዳን ዘመን ላይ ብዙ አናይም። ግን በአዲስ ኪዳን ላይ እንደ መላእክት ባይሆንም እግዚአብሔር ግን ለሰዎችንም በተለያዩ መንገድ ያው እነ ፊልጶስን ወደ ሌላ ቦታ በመንፈስ እንዲበሩ እንዲሄዱም ሲያደርግ እንመለከታለን። እና ያ ግን ለሁሉም ይሆን አይደለም። የእሱን ሀሳብ ግን በሰውም ላይ ይገልጣል። ቢሆንም ምን ለማለት ነው ሊያነሳ የፈለግኩኝ ሀሳብ፣ ኢየሱስ ክርስቶስን ከመላእክት ጋር እያነጻጸረ ከመላእክት እጅግ የሚበልጥ እንደሆነ የሚያሳዩት እነሱ ስለ መላእክት ጠንቅቆ ስለሚያውቁ፣ መላእክት ቅዱሳን እንደሆኑ፣ የእግዚአብሔር መልእክት የሚያመጡ እንደሆኑ፣ በመላእክት የተነገረው ነገር የሚሆን እንደሆነ ስለሚያምኑ ነው። እንግዲህ ኢየሱስን እንዲቀበሉት በትክክል ችላ ማለት እንደሌለባቸው፣ እንግዲህ የሰሙት ያንን ካጸኑ እኛም ደግሞ ከሰማነው ፈቀቅ ማለት የለብንም። ይህንን ችላ ሳንል ለሌሎች ማድረስ አለብን የሚል መልእክት ሲያስተላልፍ የምናየው ማለት ነው። እና እንደ አጠቃላይ ያው ዋና ሚና ኢየሱስ ክርስቶስ ከሁሉም የበላይ እንደሆነና ሁሉንም የሚገዛ አምላክ እንደሆነ፣ ዛሬ ያ እንደሚገዛ ዛሬ ባይታይም፣ በሰውኛ በደንብ ባይታወቅም ወደፊት ግን የሚታይ እንደሆነ፣ real የሆነ ነገር እንደሆነ እንዲያውቁ ያው ሲመሰክር ነው የምናየው ማለት ነው።
በዚህ ክፍል ላይ የምናየው እንግዲህ ወደ ኋላ ሄደን ወደ ዘፍጥረት ታሪክ ስንሄድ እግዚአብሔር ሰውን በፈጠረ ሰዓት በእርግጥ ሰውን ከመላእክት አሳንሶ ነበር ወይ ብለን ትንሽ ማሰብ ያስፈልጋል። ምክንያቱም አዳምና ሔዋን ወንድና ሴት አድርጎ እግዚአብሔር ሰዎችን በፈጠረ ሰዓት ምድርን የመግዛት የገዥነት ስልጣን ተሰጥቶን እንደነበረ መጽሐፍ ቅዱሳችን ያሳያል። ነገር ግን አዳም የእግዚአብሔርን ሐሳብ በመተው የሰይጣንን ሐሳብ በመስማት የተሰጠውን የገዥነት ስልጣን ለሰይጣን ለአጋንንት አሳልፎ ሰጠ ማለት ነው። ማለት በኃጢአት ውስጥ በመውደቁ የተሰጠውን ስልጣን ሙሉ ለሙሉ ጣለ። ስለዚህ አሁን የዚህ ዓለም ገዢ የተባለ ሰይጣን ሲነገር ለአዳም የተሰጠውን ስልጣን አዳም በፍቃዱ እግዚአብሔርን ባለመታዘዝ አሳልፎ እንደሰጠው ልክ ያንን ስልጣን ተጠቅሞ በሰዎች የመግዛት ስልጣን ላይ ተጠቅሞ አጋንንት እየሰራ እንደሆነ እናያለን። አሁን የተለያየ ዓለም ላይ even በመጽሐፍ ቅዱስ ላይ ስንመለከት ከፋሪስ ጋር ተያያዘ የተለያየ ነገስታት ጋር የተያያዘ አጋንንት ስያሜዎችን ስንሰማ ነበር በዳንኤል መጽሐፍም ላይ። ስለዚህ ያ ምንድን ነው? በሰዎች ጥላቻ ላይ፣ በሰዎች ሀሳብ ላይ፣ በሰዎች ክፋት ላይ፣ በሰዎች አማኝ ባልሆኑ ሰዎች ክፉ ምኞት ላይ እርኩሳት መናፍስት ሆነው ክፉ ነገር በማድረግ ዓለም ላይ የሚያመጡትን ተጽዕኖና ክፉ ነገር ለማሳየት ጭምር የተቀመጠ ስለሆነ ኢየሱስ ክርስቶስ ከመላእክት ጥቂት አነሰ የሚለው ነገር ሰውን መሰለ ለማለት ነው። ሰው ሲፈጠር ከመላእክት አንሶ እንዳልነበረ በዚሁ በምዕራፍ 1 ቁጥር 14 ላይ መላእክትና ሰውን ሲያነጻጽር መዳን የተዘጋጀው ለሰዎች ነው፣ መላእክት ደግሞ እነዚህ መዳንን የሚወርሱትን የሚያገለግሉ ናቸው ይላል። ስለዚህ የበለጠ የመዳን ወራሾች ሰዎችን ካደረገ ኢየሱስ ክርስቶስ ሰውም ወድቋል፣ መላእክትም ወድቋል እኮ እውነታውን ካየን እርኩሳን መላእክት የምንላቸው መጀመሪያ ኪሩቤል መካከል የነበሩት ናቸው እኮ የወደቁት። ለነሱ አራራላቸውም። የወደቀውን ሰው ግን ለማዳን ነው ሰው ሆኖ የመጣው። ስለዚህ ሰው እግዚአብሔር አሳንሶት ሳይሆን ራሱ ለእግዚአብሔር ባለመታዘዙ ምክንያት በማነሱ ኢየሱስ ክርስቶስ ሲመጣ የመጀመሪያውን አዳምን ሆኖ የመጀመሪያውን አዳምን መስሎ ሳይሆን ይሄ በኃጢአት የወደቀውን በኃጢአት ምክንያት ችግር ውስጥ የገባውን አዳምን መስሎ ስለመጣ የዛ አዳምን ፍጹም ነገር መውረሱን ለማሳየት የተቀመጠ ነገር ነው። በጥቂት ለጥቂት የሚል ነገር አለ። ያም በምድር ላይ ያለውን ጊዜ የሚያሳይ መስሎ ነው የሚታየኝ። ይህንን ለማንጸባረቅ የተቀመጠ ነገር እንደሆነ ነው የማየው። ስለዚህ ኢየሱስ ክርስቶስ ይህን የወደቀውን አዳም ከወደቀበት አንስቶታል። አሁን ስጋችን ሙሉ ለሙሉ መንፈሳችን ሙሉ ለሙሉ ድኗል። ነፍሳችን እየዳነ ነው። ደግሞ ዳግም በሚመጣ ሰዓት የሰው ልጅ ያጣውን ማንነት ሙሉ ለሙሉ በሚያገኝበት ሰዓት ኢየሱስ ክርስቶስ በሚቀጥለው ጊዜ ሙሉ ለሙሉ ገዢ ይሆናል ስንል አጋንንት ተጠቅሞ የሚገለገልበትና ምድርን የሚገዛበት ምንም አይነት ሌላ አማራጭ option ስለማይተውለት ስለማይቀመጥለት በምድር ላይ ምንም አይነት ስልጣንና ሚና አይኖረውም። ስለዚህ መጪውን ጊዜ የሚመጣውን ጊዜ ተብሎ የተጠቀሰውን ጊዜ ሙሉ ለሙሉና በፍጹም ገዢ ሆኖ የሚመጣው ኢየሱስ ክርስቶስ መሆኑን የሚያሳይ ይመስለኛል። ተባረኩ።
እሺ፣ በዚህ በቁጥር 13 ላይ ወንድሞች ብሎ ሊጠራ አያፍርም ሲል ምን ማለት ነው የሚለውን ሀሳብ ነው የምናየው። ይህን ክፍል 13ኛ ቁጥር ላይ ምንድነው ብሎ የሚቀድሰውና የሚቀድሱት ሁሉ ከአንድ ናቸው። ስለዚህ ምክንያት ስምህን ለወንድሞቼ እነግራቸዋለሁ፣ በማህበሬ መካከል በዜማ አመሰግናለሁ። ደግሞም እኔ በእርሱ እታመናለሁ። ደግሞም እነሆኝ እኔን እግዚአብሔር የሰጠኝንም ልጆች ሲል ወንድሞች ብሎ ሊጠራቸው አያፍርም የምለውን እናያለን። በዚህ ክፍል ላይ ይህን ስል ምን ማለት ነው? በጠቅላላ እኛ የእግዚአብሔር ልጆች የሚለውን ስም ያገኘነው ክርስቶስ ኢየሱስን በማመን ነው። ክርስቶስ ኢየሱስን ያመነ ሁሉ የእግዚአብሔር ልጅ እንደሆነ መጽሐፍ ቅዱስ ይናገራል። በእርሱ በማመን የእግዚአብሔር ልጆች እንደሆነ በዮሐንስ ወንጌል 1:12 አካባቢ ላይ ያለውን ላንብብ። ምን ይላል እሱ ቦታ ላይ? ምዕራፍ 1 ከቁጥር 12 ላይ ምን ይላል? ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ምክንያቱም ክርስቶስን ባመንንበት ሰዓት እኛ የእግዚአብሔር ልጆች ሆነናል። ይህን ስልጣንም ደግሞ በሱ በኩል አግኝተናልና በዚህ ሁኔታ እኛ የክርስቶስ ወንድሞች እንደሆነን በዚህ ክፍል ላይ ይናገራል ማለት ነው። ሌላ ደግሞ በሮሜ 8:29 ላይ ስንመለከት ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው ልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና አስቀድሞም የወሰናቸውን እነዚህን ደግሞ ጠራቸው፣ የጠራቸውንም እነዚህን ደግሞ አጸደቃቸው፣ ያጸደቃቸውንም እነዚህን ደግሞ አከበራቸው ይላል። እንግዲህ ስለዚህ ነገር ምን እንላለን? እግዚአብሔር ከኛ ጋር ከሆነ ማን ይቃወማናል እያለ ይቀጥላል። ምክንያቱም ይሄ ልጁ በብዙ ወንድሞች መካከል ላይ የሚለው ነገር አንደኛ በኩር ልጁ ክርስቶስ ኢየሱስ መሆኑን ነው እና ይህንን ነው የሚያሳየው በዛ በኩል። ሌላ ደግሞ በዚህ ክፍል ላይ እንደገና ከማን ጋር ያወዳድራል? ከቅድም ስናወራም እንደነበር ነው ከመላእክቶች ጋር ያወዳድራል። ምክንያቱም የክርስቶስ ግንድ የአብርሃም እንደሆነ ይናገርና በዛ በኩል ደግሞ እኛ ለሱ ወንድሞች መሆናችንን በዚህ ክፍል ላይ ይናገራል። እኛ በክርስቶስ ካላፈረን እርሱ ደግሞ በእኛም አያፍርም። ምክንያቱም መጨረሻ ላይ እንደማያፍር ይናገራል። እኛም በሱ አናፍርም፣ እሱም ደግሞ በሱ እኛም በሱ ካላፈርን እሱም ደግሞ እኛ ላይ እንደማያፍር በዚህ ክፍል ላይ ይናገራል። ይሄንን ነው እንግዲህ ማለት ነው።
እሺ፣ ተባረክ ያዕቆብ። እሺ፣ እዚህ ጋርም ጥያቄ ወንድሞች ብሎ ሊጠራቸው አያፍርም የሚለው፣ ስለዚህ አሁን እዚህ ጋር አያፍርም ሲል ጊዜ በማን ነው ማያፍረው? Like ወንድሞች ብሎ ሊጠራ በማን ነው? ማለትም የሚታፈርብን አይነት ሰዎች ስለሆንን ነው፣ ማለት ኃጢአተኞች ስለሆንን፣ ማለት በውድቀት ውስጥ ያለን ሰዎች ስለሆንን ነው ይሄን ነገር የሚያነሳው ማለት ነው። እና በእኛ አላፈረም፣ በእኛ በኃጢአተኞች፣ በእኛ በወደቀን ሰዎች አላፈረም ወንድሞች ብሎ ሊጠራን ማለት ነው። እና አንድም የያዝኩት እሱን ነው። እና ምን ያህል ክርስቶስ እንደሚወደን፣ ምን ያህል ክርስቶስ እንደራራልን እና ምን ያህል እኛን ለማዳን ወደኛ እንደቀረበ የሚያሳይ ነው ባጭሩ ማለት ነው። ይሄን የተረዳሁት።
Okay፣ ተባረኩ። እኔም ተመሳሳይ ሀሳብ ነው ያለኝ። ማቴዎስ ወንጌል ላይ ምዕራፍ 12 ከቁጥር 36 ጀምሮ እስከ 40 ባለው ክፍል ላይ በምናይበት ጊዜ ኢየሱስ ክርስቶስ ከደቀ መዛሙርት ጋር ሆኖ ባለበት አንድ ሰው መጥቶ እናትና ወንድሞችን ሊያናግሩ ይፈልጋሉ ብሎ በተናገረው ጊዜ ኢየሱስ ክርስቶስ ሲመልስ ደቀ መዛሙርትን እያሳየ ምንድነው ያለው? ወደ እነሱ እጁን ዘርግቶ እነሆ እናትና ወንድሞቼ፣ በሰማያት ያለውን የአባቴን ፈቃድ የሚያደርግ ሁሉ እርሱ ወንድሜ እህቴም እናቴም ነውና ብሎ ተናገረ ይላል። ስለዚህ በሰማይ ያለውን የአባቴን ፈቃድ የሚያደርግ ሁሉ ነው እንግዲህ ወንድም ሊሆን የሚችለው፣ ወንድሜ ወይም እናት ወይም እህት ሊሆን የሚችለው ብሎ ሲናገር እናያለን። እና ወንድሞቼ የሚለው አሁን በስጋ ወንድም የመሆንን ነገር አይደለምና እንግዲህ የእግዚአብሔር ፈቃድ ምንድነው? ሰው ሁሉ በልጁ በኢየሱስ ክርስቶስ አምኖ እንዲድን ነው። እንግዲህ ያው ቅድም ያዕቆብም ሲያነሳ ነበር ዮሐንስ ወንጌል ላይ ያለውን ክፍል። ስለዚህ የልጅነትን ስልጣን የምናገኝበት መንገድም ያንን ልጁን ኢየሱስ ክርስቶስን አምነን በመቀበል ነውና በሱ ያመኑትን ወንድሞቼ ለማለት አያፍርም። ለምን? ዋጋ ስለከፈለ፣ በደሙ የሚያሳፍር ነገር ስለሌለ፣ በደሙ ሁሉም ሰው ያመነ ሰው ሁሉ የነጻ ስለሆነ የሚያሳፍር ነገር፣ እንከን የሚሆን ነገር ወይም ይሄ ነው ተብሎ እንዲነገር የሚያደርግ ነገር ስለሌለ፣ ምክንያቱም ደሙ ንጹህ ስለሆነ በንጹህ ወይም በእንከን በሌለበት በሱ ደም ስለገዛን ምንም የሚያሳፍር ነገር የለም ማለት ነውና ስለዚህ ወንድሞቼ ብሎ ሊጠራ የማያፍረው እኛ ላይ ተማምኖ ሳይሆን ወይም የኛ ስራ ላይ ተማምኖ ሳይሆን ደሙ የሚያነጻ ስለሆነ ምንም የሚያሳፍር አይደለም የሚል ነገር ለመጨመር ነው። Thank you.
እሺ፣ ተባረኩ። ይሄኛው ሀሳብ እንግዲህ ምናልባት ምዕራፍ 5 አካባቢ ጀምሮ በኋላም ወደ ምዕራፍ 7 ቀጥሎ የኢየሱስን ሊቀ ክህነት ከአሮን የበለጠ ከአሮንም የተለየና ከመልከ ጼዴቅ ጋር የተመሳሰለ የተነጻጸረ መሆኑን ምዕራፍ 7 ላይ በዝርዝር በሰፊው የሚያሳይ ነው። እዚህ ጋር ለመጥቀስ የተሞከረው ምናልባት ጥያቄው እዚህ ጋር በትክክል ገብተው ከሆነ ኢየሱስ ክርስቶስ እዚህ ጋር ያገለገለው ያደረገው አገልግሎት ልክ በብሉይ ኪዳን ሲደረግ እንደነበረው በደም ነው ስርየት ሲደረግ የነበረው። ሊቀ ካህኑ ደም ይዞ ይገባል። ሂሶጵ የሚባለውን ቅጠል ይዞ እሱን እየነከረ እየረጨ የመንጻት ስርዓቱን ለማከናወን ይሞክራል። ያው ለአንድ ዓመት የሚያገለግል ነው። ኢየሱስ ክርስቶስ እዚህ ጋር ያደረገውን ነገር ምንድን ነው? በንጽጽር ውስጥ የመጣው እዚህ ቦታ ላይ ምናልባት በጥቂቱ ለመገለጽ የተሞከረበት መንገድ ኢየሱስ ክርስቶስ perfect ሆኖ ይላል። ፍጹም ሆኖ ሲል perfection ኑ ምኑን ለማሳየት ነው? አምላክ ሆኖ መሞት አይችልም፣ መሰቀል አይችልም፣ ወይ ደግሞ አገልግሎቱ የሰው ነው። ይሄ የሊቀ ክህነት አገልግሎት የሰው ነው። ይህንን ማድረግ ስለማይችል ፍጽምናው ለሞት ፍጹም መሆን ማለት ሰው መሆን ነው። በሌላ አባባል ፍጹም ሰው ሆኖ ሰውነት ስጋን ለብሶ እንደ ወንድሞቹ ሆኖ ከዛ በኋላ መከራን ተቀብሎ መከራን አይቶ በመከራ ውስጥ መከራ ለሚያዩና ድካም ላለባቸው ሰዎች እሱ ራሱ መከራን ስለተቀበለ የሚራራ፣ የሚረዳ፣ የሚገነዘብ አይነት ሊቀ ካህን መሆን የሚያስችል ቁመና ላይ እንደደረሰ የሚያሳይ ትንታኔ ነው እዚህ ውስጥ ያለው ብዬ ነው የማስበው። ስለዚህ እግዚአብሔርን በዚህ ሁኔታ ለማገልገል እግዚአብሔርን ማገልገል የሚችልበትን ምንድን ነው የሚለው point ኡ መሐሪና ታማኝ ሊቀ ካህናት ሆኖ እግዚአብሔርን ለማገልገልና ለሕዝቡ የኃጢአትን ስርየት ለማስገኘት ይላል። መሐሪ የሚለው ያው ምህረት ለሰው ልጆች ነው። ታማኝነቱ ደግሞ ለአብ ነው። እንደዚህ አይነት ሊቀ ካህን quality ሊያሟላ የሚችል ከሰው መካከል ወይም ከሌላ በኩል ልናገኝ አንችልም። መሐሪነቱ እሱም በመከራ ውስጥ ስላለፈ፣ መከራን ስላየ፣ መከራን ስለተቀበለ፣ የሰዎችን ድካም understand ማድረግ ስለቻለ፣ ኃጢአት ለሚሰሩ ሰዎች ምህረት መስጠት የሚችል የሚራራ ስለመሆኑ፣ ታማኝነቱ ደግሞ ለሰው ሳይሆን ለላከው ምዕራፍ 4 ላይ ሐዋርያ ብሎም ስለሚገልጸው ማለት ነው፣ መልእክተኛ ብሎም ስለሚገልጸው ለላከው። ስለዚህ በአብና በሰው መካከል perfect የሆነ አማካኝ መሆን የሚችል መሆኑን እዚህ ጋር ለማሳየት ነው። ምናልባት ወደ ምዕራፍ 5 ላይ ምናምን የበለጠ ግልጽ ነገር ስለሚኖር እዛ ላይ የበለጠ ብንወያይ ይሻላል ከጊዜ አንጻር። ተባረኩ።
እንግዲህ ኢየሱስ ክርስቶስ እንግዲህ የታመነ ሊቀ ካህን ነው። ቅድም እንዳለ ምዕራፍ 1ም ላይ እንደ ክህነቱ እንደ መልከ ጼዴቅ እንደሆነ ሳምንት አይተን ነበር። እሱን ደግሞ ያው ቅድም እንዳለም ወደፊት በስፋት እናያለን። የክህነት አገልግሎቱን እንዴት እንደሆነ ማለት ነውና ሁላችንም እንደምናውቀው እዚህ ክፍል ላይም እንደተገለጸው ኢየሱስ ክርስቶስ ስጋን የለበሰው ለኛ ስል ነው። እንግዲህ እኛን ለመምሰል ነው። እሱን ከቁጥር 14 ጀምሮ ባለው ክፍል ላይ ያወራል። እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስ ነው። በሕይወታቸው ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ ይላል። እንግዲህ ኢየሱስ ክርስቶስ ስጋን የለበሰው እንግዲህ ከማርያም ከደሟ ደሙን ከስጋ ስጋውን ወስዶ ነው እንግዲህ ሙሉ ሰው የሆነው ማለት ነውና ኃጢአት ብቻ አልተላለፍም እንጂ ከሰው ማንነት ምንም የቀረ ነገር የለም። እንደ ሰው ተርቧል፣ እንደ ሰው አዝኗል፣ ተደስቷል፣ ደክሟል፣ ሁሉንም ነገር ሆኗል ከኃጢአት በስተቀር ማለት ነውና even ስጋና ደምም ተካፍሏል እንደ ሰው ማለት ነውና ይህ የሆነው ለምንድን ነው? እኛን ከዛ የሞት ስልጣን ካለው ከዲያብሎስ እጅ ሊያስመልጠን ስለነበረ እኛ ሞትን ስለማናሸንፍ እሱ ሞትን አሸንፎ ለእኛም ትንሣኤን ለማብሰር የትንሣኤ በኩር ሆኖ እኛንም እንግዲህ ትንሣኤ የሚጠብቀን ሰዎች እንደሆንን ለማሳየት የመጣበት መንገድ ነው። እኛ በኃጢአት የሞትን ነበር፣ ግን እንደገና ደግሞ በልጁ በኢየሱስ ክርስቶስ ደግሞ ሕያዋን እንደሆነ ሕይወት ያለን ሰዎች እንደሆንን ለማሳየት ስጋን የለበሰ እንደሆነ እናያለን። እንግዲህ ስጋ ስለለበሰ የኛ ድካም ሁሉ ነገር ይገባናል። ያንን ቁጥር 18 ላይ እናየዋለን። እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላልና ይላል። ስለዚህ እሱ already መከራ ተቀብሏል። እንግዲህ ዲያብሎስ ምን ያክል ክርስቶስን እንደተፈታተነ እሱ ደግሞ ሁሉን አዋቂ ስለሆነ እሱን እንዳሸነፈ እናያለን። በተራበ ጊዜ ላይ ዳቦ አደርጋለሁ ብሎ ይህንን ዳቦ አድርግ ብሎ ስናይ እንመለከታለን። ሰዎች ክብርን ይፈልጋሉ፣ ዝናን ይፈልጋሉ። ስለዚህ እዛ አወጣለሁ ከዚህ ተወርወር ብሎ ብዙ ሲፈትን እናያለን። እና እንደ ሰው ያው ብዙ የሚሸውዱን ነገሮች አሉ አይደለ? እንደ በዚህ ጊዜ ሰው የሚሸወደው ኃጢአት ውስጥ የሚገባው ለእንደዚህ አይነት ነገሮች ናቸው። እና ግን እሱ ሊፈተን አልቻለም፣ ያንን አሸንፏል። እና ግን ምን ያክል ከባድ እንደሆነ ያውቃል፣ ይረዳል። ስለዚህ ያ ስለሚገባን ይረዳናል ማለት እሱ ወድቋል ማለት ሳይሆን እሱ ተፈትኖ አልፏል፣ ፈተናውን አልፏል። ግን እኛ ብንወድቅም በምን ምክንያት እንደምንወድቅ ያ ይገባል ማለት ነውና ስጋ ደካማ እንደሆነ ይገባል። ስለዚህ የኛን ድካም በሰውኛ ይረዳል። ከላይ በምናይበት ጊዜ ደግሞ የእግዚአብሔርን ይላል ቁጥር 17 ላይ፣ ስለዚህ የአሕዛብን ኃጢአት ለማስተስረይ ለእግዚአብሔር በሆነው ነገር ሁሉ የሚምርና የታመነ ሊቀ ካህን ይላል። ስለዚህ እግዚአብሔር እንግዲህ መሐሪ ነው፣ ይቅር ባይ ነው። ምሕረቱ ማለዳ ማለዳ አዲስ የሆነ ነውና እሱ ደግሞ በአምላክነቱ ያንን ይምረዋል ማለት ነው። እና እሱ ባይምር ኖሮ፣ እግዚአብሔር ባይምር ኖሮ ማንም ሰው በዚህ ምድር ላይ ሊኖር አይችልም ነበር። ስለዚህ ያንን ደግሞ በምህረቱ እኛን ስለሚያየን እንደኔ ለምን አይሆኑም ብሎም አይፈርድም ማለት ነው። እና ድካማችንን ይረዳል። እግዚአብሔር ደግሞ ፍጹም ስለሆነ እኛ በኃጢአተኛ ማንነት በእግዚአብሔር ፊት ስለማንቀርብ እሱ ደግሞ በጽድቁ በእግዚአብሔር ፊት ቆሞ ስለኛ ይማልድልናል ማለት ነው። እኔ የደከምኩ ስለነዚህ ነው፣ ዋጋ የከፈልኩ ስለነዚህ ነው፣ ደሜን ያፈሰስኩ ስለነዚህ ነው፣ ይቅር በላቸው ብሎ የሚማልድልን በጽድቁ በእግዚአብሔር ፊት ይቆማል። በሰውኛ ደግሞ የእኛን ድካም ይረዳል። ያ የሚምር ባህሪም ከእግዚአብሔር የተካፈለ ስላለ ያንን ሊቆጥር አይችልም። በእኛ ላይ ያለውን ድካም ሊቆጥር አይችልምና ለዛም ነው እንግዲህ ሊቀ ካህን የታመነ ሊቀ ካህን የሆነው። አንድ ጊዜ ወዶ አንድ ጊዜ ምሮ ሌላ ጊዜ የሚጠላ ሳይሆን ለሁሌ እስከ መጨረሻ ሊወደን ሊቀበለን፣ በእግዚአብሔር ፊት ስለኛ ሊማልደን፣ መካከለኛ ሆኖ ሊያገለግለን ያለን እንደሆነ መረዳት እንችላለን የሚል ሀሳብ ለመጨመር ነው። Thank you።
እሺ፣ ሁላችሁም ተባረኩ። እኔ የሚጨምረው የለኝም። ያዕቆብ ካለው ለሱ ልተው ጊዜው።
እሺ፣ በእኔ በኩልም ብዙ የለም። አማን አንስቶታል። ኢየሱስ ሊቀ ካህናችን ነው የምንለው ጽንሰ ሀሳብ እንዴት ነው እንደሚጠናከረው ተወያዩ የሚል ጥያቄ ነው አለው። እዚህ almost ተብሏል። እኔም አንድ የሚያስቀምጠው ነገር ምንድን ነው? ቅድም እንደተባለውም በዕብራውያን ምዕራፍ 4 አካባቢ ላይ ነው ይህን ሀሳብ አጠናክሮ የሚያስቀምጠው። እና በፊት በብሉይ ኪዳን ዘመን በነበረበት ሰዓት የነበሩ ሊቀ ካህናት ያው ሰውንና እግዚአብሔርን የሚያስታርቁ እንደነበረው እናያለን። የደም ስርየት ቅድም ጌታ መሳይ ሲናገር እንደነበረው ያንን የደም ስርየቱን ሲያቀርቡ እግዚአብሔርና ሰውን የሚያስታርቁ እንደሆነ እናያለን። እና አሁን ኢየሱስ ክርስቶስ ደግሞ ከሁሉም የተሻለ ሊቀ ካህን ሆኖ ነው የመጣው። ምክንያቱም እነዛ ተለዋዋጭ ናቸው፣ የሚቀየሩ ናቸው። በስጋዊ ሕይወት ምናልባት ዘላለማዊያን አይደሉም። ኢየሱስ ክርስቶስ ግን የዘላለም ሊቀ ካህን ሆኖ መምጣቱን ነው በዚህ ክፍል የምንመለከተው።